የፕላስቲክ ውጤቶች በተፈጥሮ የማይበሰብሱና በአፈር ውስጥ ለዘመናት የሚቆዩ በመሆናቸው የአየር ብክለትን የሚያስከትሉ ጋዞችን ያመነጫሉ ያሉት የጌዲዮ ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ ዶክተር ዝናብ ወልዴ፣ ህብረተሰቡ እንደ ሀገር ብሎም በየአካባቢው ከፕላስቲክ ጋር ያለው ቁርኝት ከፍተኛ በመሆኑ በትኩረት ሊሰራበት እንደሚገባ አሳስበዋል።
ፕላስቲክ ውጤቶች በከፍተኛ ሁኔታ ነው በአፈር ውስጥ የሚቆዩት። እሱ ብቻ ሳይሆን biodegradable ባለመሆናቸው በርካታ ለአየር ብክለት አመንጭ ሊሆኑ የሚችሉ ጋዞችን የማመንጨት አቅም አላቸውና ስለዚህ እነዚህ ላይ የምንሰራቸው ስራዎች በቀጣይም ትልቅ attention ተሰጥቶ እንደ ሀገራችንም መሰራት መቻል አለባቸው።
በካይ ጋዞቹ ሊፈጥሩ የሚችሉትን ተጽዕኖ ሊቋቋሙ የሚችሉ የአረንጓዴ ልማት ስራዎች በዋነኝነት የሀገር በቀል ዛፎች ችግኝ ተከላ እየተከናወነ እንዳለ የተናገሩት ዶክተር ዝናቡ፣ በዞኑ ሁሉም አካባቢዎች 18 ሚሊዮን የሚደርሱ ችግኞች ይተከላሉ ብለዋል።
ዛሬ ላይ የወል መሬት ላይ በጋራ ሁሉም የህብረተሰብ ክፍል በተገኘበት የተከላ ስራ ሰርተናል። እንግዲህ ይሄንን የበልግ የመኸር ዝናብ ቀጥሎ የሚገባውንም ተከትለን ሙሉ በሁሉም አካባቢዎች ላይ ሰፊ የዘንድሮ ሽፋናቸው almost ወደ 18 ሚሊዮን የሚደርስ የችግኝ ተከላን ተክላለን ብለናልና ይሄንን ለማሳካት ይሄ አንዱ መርሃ ግብር ነው ማለት ነው።
የአየር ንብረት ለውጥ ድንበር ተሻጋሪና የትኛውንም አህጉር የማይለይ በመሆኑ የፕላስቲክ ብክለትና መፍትሄዎቹ በሚል በዓለም ለ50ኛ ጊዜና በኢትዮጵያ ደግሞ ለ30ኛ ጊዜ መከበሩን የጌዲዮ ዞን ደን አካባቢ ጥበቃ ልማት ጽሕፈት ቤት የኃላፊው ተወካይና የአካባቢ ጥበቃ ዘርፍ አስተባባሪ አቶ ደሳለኝ ገመዴ ገልጸዋል።
የአየር ንብረት ለውጥ ድንበር ተሻጋሪ ነው። የትኛውም የአፍሪካም ይሁን ዓለም የትኛውም አህጉር አይለይም። So ከዚህ አንጻር የዘንድሮ መሪ ቃል በዓለም አቀፍ ደረጃ ለ50ኛው ጊዜ፣ በሀገራችን ደግሞ ለ30ኛው ጊዜ ነው የሚከበረው። ፕላስቲክ ብክለት መፍትሄዎቹ በሚል ነው የተከበረውና።
ከበዓሉ ተሳታፊዎች መካከል ወይዘሮ አይናለም መንገሻና አቶ አለማየሁ ገደቾ በወረዳው በአፈር መሸርሸርና በድርቅ የተጎዳው የወሰሌ መጆ ተራራ ላይ ችግኝ እየተከሉ አካባቢውን በመጠበቅ በዓሉን እያከበሩ እንዳለ ተናግረዋል።
ደን በመትከል ብዙ ውጤቶችን እንዳገኘን ይታወቃል። ወደ ጎኝም ወደ ግራም ሲታዩ ለምለም ቦታ ያለ፣ ከዚህ በፊት በጣም ሜዳማ ቦታ፣ የመሬት መንሸራተት የሚከሰትበት ቦታ ነበረ። አሁን ግን በየአመቱ እንደ ወረዳችን እንደዚህ የችግኝ ተከላ እያካሄደን ያለንበት አግባብ አለ።
ሁላችንም አካባቢያችን በደን እናልማ። ቀጣይም ለትውልዳችንም አሻራ ይሆናል።